መና እባላለሁ። ያው ብዙዎች በቲቪ ታዩኛላችሁ፣ ታውቁኛላችሁ። እኔ እዚህ ጾም ጸሎት የተያዘ ጊዜ ነበርና የተደረገልኝ፣ ሰው ሁሉ በቲቪ አየንሽ ምናምን ስለሚለኝ፣ አይ እኔ አሁንስ አልመሰክርም፣ ሁሌ በቲቪ ልታይ ነው እንዴ? አልመሰክርም፣ በቃ ቀስ ብዬ ሁሉ ብዙ ነገር ትንቢት ስለመጣልኝ ሲመጣልኝ ሁሉንም ጠቅልዬ አንዴ ያደርጋል። ግን ዛሬ ማለዳ አንድ ነገር አሰብኩ። እንዴ መቼ ነው የጌታ ነገር ጥቅልል ብሎ የሚያልቀው? ሁሌ እኮ አዲስ አዲስ ነው። ሁሉ ጊዜ አዲስ ነው። ስለዚህ ዛሬ ሁሉ ጊዜ አዲስ ስለሆነ በቃ ካደረገኝ ሁሌ ለምን አልመሰክርም? ሁሌ ለምን አልመሰክርም? ለምን እንትን አልልም አልኩና መጣሁኝ እና ለመሰክር ወጣሁኝ። ክብር ለኢየሱስ ይሁን።
አሜን።
እዚህ ቤት ስመጣ ቪዲዮንም ታያላችሁ፣ በአካል የምታውቁኝ አፈር ነበረ የምመስለው አፈሯን። ክብር ለኢየሱስ ይሁን።
አሜን።
እውነት ኢየሱስ ክርስቶስ ጌታ ነው።
አሜን።
Church እኔ በጣም የምወድ ሴት ነኝ። ጸሎት እወዳለሁ። ከጌታ ጋር የምጣበቅ ሰው ነኝ። ግን በዚህ ልጅ ምክንያት ከ church ቀረሁ። Church ሁሉ የለኝም። ግን በቃ እንደዚህ አንድ ቦታ ሄዳለሁ፣ አሜን ብዬ እመጣለሁ፣ ሄዳለሁ፣ አሜን። ግን መቼ ነው በቃ ጅዝብ ነበር ያልኩት። ግራ ነው ግብት ያለኝ በእውነት እምረሳ እንደዚህ አይነት ሰው አልነበርኩም። ጎበዝ ነበርኩኝ፣ መስራት የምችል ነበርኩ። ግን በቃ ከጥቂት ጊዜ በኋላ በቃ ጀዝባ ሆንኩ። በቃ እኔም ራሴ በቃ ልክ ያልሆነ ሰው ሆንኩኝ እና ግራ ገብቶኝ ነበረ። እግዚአብሔር ዓርብ ዕለት በተናገረው ታሪኬን ቀይሮ እስካሁን እረፍት አግኝቻለሁ።
አሜን።
እተኛለሁ፣ ለጥ ብዬ ነው ማድረው።
እሰይ።
ሀሳብ የለም። አብይ ደግሞ ተመልሶ ጁባ ሄዷል።
Praise God.
ተናግረኸው እና የአብይን ትለዋል። የመጀመሪያ የጾም ጸሎቱ ልናገር። ከዛ ጾም ጸሎት ያዝኩና እግሬን ያመኝ ነበር። ታክሲ ላይ ስወጣ ይሄ ወገቤን ሁሉ ያመኛል። በጣም ነው የሚያመኝ። ወገቤን ሁሉ ይዛኝና ታክሲ ላይ ስወጣ እስቲ ያዘኝ ምናምን ብዬ ተይዤ ነው የምወጣው። ስወርድም ደግሞ ናስቲ ምናምን ብዬ እንደዚህ ይዤ ነው ልጆቹን የምወርደው፣ ወይ ሰው እንደዚህ ይዤ ነው የምወርደው። በጣም ያመኛል። ግን ሐኪም ቤት አልሄድም፣ ኧረ ስም ልትሰጠኝ አልሄድም ብዬ ድርቅ ብዬ ይዤዋለሁ። ወደ አመት ከአመት በላይም ሊሆን ይችላል ይዤዋለሁ። በቃ ስም አልቀበልም፣ እዚህ ላይ ታፔላ አልለጥፍም፣ እዚህ ላይ በቃ እግዚአብሔር ያድነኛል ብዬ በቃ ጨክኛለሁ። ግን ያመኛል። ስተኛ ሌሊት አልተኛም። ከዛ ጾም ጸሎት ሲታወጅ በጣም ደስ ብሎኛል። እዛ ጋር ነው የተንበረከኩት። ጌታ ኢየሱስ ይባርካችሁ። እናንተም ከኛ ጋር እዚህ ጋር ስትንበረከኩ በጣም ሞራል ነው የሚሆነን። ውስጤ እኔ በቃ ልክ እናንተን ሳይ በቃ ስንበረከክ ራሱ አላውቀውም። እንኳን ልንበረከክ አይደለም ስወጣ ስገባ የምቸገር ሴትዮ ለካስ ረስቸው ተንበርክክ ያለሁ፣ ሰባቱን ቀን ተንበርክክ ያለሁ፣ በሽታ እንዳለብኝ ረስቼዋለሁ። የጌታ እራት ወስጄ ምን ብዬ ረስቼዋለሁ፣ እንደሚያመኝ ረስቼዋለሁ። እንደ ልቤ ነው የምወጣው የምወርደው ታክሲ። ከዛ አንድ ቀን እንደውም ቁጭ ብዬ እንዴ ያመኛል ነበር እንዴ ይሄ ነገር የት ሄደ ብዬ ያየሁት ያኔ ነው። በእውነት ነው የምላችሁ እንዴ ጾም ጸሎት ተንበርክክ ያለሁ እንዴ እንዴት ተንበረከኩኝ አላቅም። በእውነት መቼ እንደሄደ አላቅም።
ክብር ለጌታ።
እዚህ ተንበርክካችሁ ከኛ ጋር ድፍት ብላችሁ ስትጸልዩ ጌታ ኢየሱስ ይባርካችሁ።
አሜን።
እኔ ብዙ ጾም ጸሎት ሄዳለሁ እምላለሁ። እዚህ ጋር ግን የነበረው ክብር፣ እዚህ ጋር የነበረው የጾም ጸሎት ጊዜ በእውነት እኔ ጾም ጸሎት እወዳለሁ፣ በጣም ነው የምወደው። እኔ ብዙ ነገር በቃ የሆነ church ን ባልሄድ የሆነ ነገር ሲሆን ጾም ጸሎት ይዤ ነው ብርክክ እምለው፣ ቶሎ በቃ ድፍት እላለሁ። እዚህ ጋር ግን የነበረው ይሄ እንዴት ብዬ ልግለጸው? በቃ አይገለጽ። ይሄ አንጀቴ ውስጥ የሆነ ነገር እሳት እየገባ አደሰኝ፣ ለወጠኝ። ይሄ በሽታ የለም። እዚህ የነበረው ጾም ጸሎት እንዴት አልመሰክርም እንዴ? መቼ ነው የጌታ ክብር የሚያልቀው ብዬ የመጣሁት ለዛ ነው።
ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን።
አሁን አብይ ደግሞ እዚህ ከመጣ በኋላ ጌታ ከተናገረው በኋላ በጣም ተቸገረ። በቃ እኔ ጋር አምጥቼ እንዳላኖረው እስከ መቼ ነው እሱንም ልጅ የምጠረው? በኢየሱስ ስም የልጅ ተጧሪ አይኖራችሁ።
አሜን።
እውነት ጡረታ አልፈልግ። በቃ ጌታ ተወራርጄ ነው ልጄን ዝም አልኩት፣ የራሱ ጉዳይ። እስቲ እግዚአብሔር አንተን አይሃለሁ ብዬ ከእግዚአብሔር ጋር ተወራረድኩኝ። ምክንያቱም የእግዚአብሔር አቅም እንጂ እኔ አቅም ምን ያደርጋል? ምንም አልሰራም፣ እኔ ምንም አይደለሁም። ጨከንኩበት። በኋላ ሊሄድ ከኔ ጋር ትተው ያ መልእክት ያመጣህለት ጁባ ያለው ወንድሜ ንገሪው ብለኸኝ guest house ልኮኛል ብዬ ንገሪው መልእክት ብለኝ መልእክት ልከህ ነበር። ከዛ እሱ ጋራ ተነጋገሩና ና ብሎ ሊወስደው ሲል አይ የእግዚአብሔርን ድምፅ ሳንሰማማ አትሄድም ብዬ የዛሬ ዓመት ሲሄድ እዚህ ጁባ ለመሄድ በጣም ሰው አይቸገርም አይደል? አብይ ግን ጁባ እንዳይገባ መሄድ በሌለብኝ መንገድ ሄጄ ነው አብይ ጁባ አምና የገባው። ሲመጣ ደግሞ ባዶ እጁን ነው ያመጣው ልጄ። አሁን ደግሞ ምንም ሳይቸግረው ቀጥ ብሎ ነው የገባው።
ሃሌሉያ።
ልክ ሲገባ ግን GPS ነው አብሮት የሄደው።
አጃታ።
መሬቱ አልቻለችም፣ አልቻለችም። GPS ሄደ።
አሜን።
እዛ ሲሄድ በሙሉ ከወንድሜ ጋር አብረው ይበሉ ይጠጡ የነበረ ያደረግላቸው የነበር በሙሉ ተቀየሩበት። ወንድሜ ግራ እስኪገባው ከዛ ፖሊስ ሄደው ጠቆሙባቸው፣ መጥፎ ስራ ይሰራሉ ብለው ማለት ነው። ፖሊስ መጥቶ ሲያስ ፊታችን ፈትሾ አሉ አስሮን በሰንሰለት በውርደት ፖሊስ ጣቢያ ሄድን አሉ። መቼ ነው የሚሆነው? ሰኞ ዕለት ሄዱ። ሄዱና ልክ ፖሊስ ጣቢያ ገብተው ልክ ሰለሞንን ሲያዋሩት አብይ እዚህ ጋር ይጸልያል። አብይን ሲያዋሩት ሰለሞን ይጸልያል። ከዛ ሰዎቹ እንዴ ለምንድነው የመጣናችሁ? ሰዎች እኮ ናቸው የጠቆሙት። በቃ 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 ይቅርታ ብለው እንደገና ሰንሰለት ምናምን ተፈቶ እራሳቸው አጃቢ አጅበው ቤታቸው መለሷቸው።
ሃሌሉያ።
GPS ቀድሞ ስለገባ ጁባ አልቻለም።
ክብር ለኢየሱስ ይሁን።
ስም አልኩት፣ ባዶ እጅህን ሄደህ ባዶ እጅህን አትመጣም። በነጋታው ጾም ጸሎት ይዤ ስጸልይ ያው ልማዴ ስለሆነ እንደዛ እንትን ስል አንተ በቲቪ ደግሞ ምን እያልክ እያወጅክ ነበር። አሁን አዋጁ እንዲጸናልኝ እንትን እስራኤል ከግብፅ ሲወጣ በዝብዞ ነው፣ በአንድ ቀን ነው ሀብታም ሆኖ የወጣው። በዝብዞ ነው የወጣው እያልክ ስትል አሜን እያልኩ ወስጄዋለሁ። አሁን አብይ በዝብዞ ይመጣል።
አሜን።
እሱን ቃል አጽናው ይምጣ።
በኢየሱስ ስም።
አሜን።
አብይ እሱ አይደለም ተሸክሞታል፣ ጭኖት የማያልቅ በረከት ይዞ ይምጣ።
አሜን። አሜን።
ይሁን አለ።
ሆነ።
እኔ የመጣሁት ከሐዋሳ ነው። ስሜ ወንጌል ይባላል። በ screen እያየው ነው የሆነልኝና ሐሙስ ማታ ለአንድ ሰው መልእክት እዚህ የመጣ እኔ በ TV screen እያየው የሞት መንፈስ ተወጋ ለአንድ ሰው ሲል አሜን ብዬ እኔ አንተ የምትናገረውን በየቀኑ ጽፋለሁ፣ ለሰው የምትናገረውን በወረቀት ጽፋለሁ ቁጭ ብዬ ማለት ነው። ከዛ ዘር ማንዘር ጨርሳለሁ ብሎ የወጣ የሞት መንፈስ ተወጋ። እናንተ ቤት በወጣትነት የሚጨርስ የሞት መንፈስ አለ ስትለው ለአንድ ሰው አዎ ከዚህ በኋላ ተወጋ ሲል ኢየሱስ ጎፍታ ያለ ሰው አለ። ቅድም ራሱ አይቼው ነበርና ለሱ ያለውን ነው እኔ አሜን ብዬ ወስጄ ሐሙስ፣ አርብ ቀን ደግሞ father ገጠር እርሻ ውስጥ እየሰራ እያለ ከወንድሙ ጋር ተጣልተው በገጀራ ሊቆርጠው እንዲህ አምጥቶ ማለት ነው። በዚህ በኩል ነው የመለሰው። አንተ ሐሙስ ማታ ተናግረ እኔ የዛን ቀን ደስ ብሎኝ እስከ 5 ሰዓት ድረስ እያየው ነበር። ለካ አባቴን ሊያስመልጥ ነው እግዚአብሔር። እኔ የዛን ቀን ማታ እያየው የነበረውና ሐሙስ ቀን ተናግረ አርብ ቀን ተደወለና አባታችሁ በጣም ተጎድቷል ተብለን ተደወለልን። ከዛ ሆስፒታል ሄደን ከዛ እኔ ደግሞ ዘይት የተጸለየበት እንደዚህ ስትናገር በሲኒ ቀድቼ ዘይት ላይ አንተ የምትናገረውን በቃ ከአፍክ ላይ እንደዚህ እያረኩ ቀዳ screen እያየው እንዲህ እያረኩ ቀዳለሁ። ከዛ ያንን ዘይት አሁን ለብዙ ሰው ነው እንደ እንትን የምጠቀመውና ከዛን እሷን ዘይት ደግሞ እጄ ላይ ቀብቼ ነበረ። ከዛን father ደግሞ ሆስፒታል በጣም እያቃሰተ በቃ ሊሞት ደርሶ ነበር። ከዛ ያኛውን ዘይት ወሰድኩና እንዲህ ደረቱ ላይ ማለት ነው በጣም አተነፋፈሱን በጣም በጣም ኃይለኛ ነውና እየቀባው የሄኖክ አምላክ እኛ ቤት ከጎረቤት እስከ ዘመድ የሚሰማው ሞት አይደለም ድል ነው። ያኔ ከጎረቤት እስከ ሞት የሚሰማው እናንተ ቤት ድግስ ነው እንጂ ሰርግ ነው እንጂ ሞት አይደለም እያልክ ነበር። እና በቤተሰብሽ አታዝኝም ብለኛል፣ በስራሽ አታዝኝም ብለኛል። እንዴ ይሄን የተናገርኩ አንተ አይደለም ብዬ ዘይቱን እጄ ላይ ያለውን 2 ቀን ይሆናል እጄ ላይ ያለው ዘይት ማለት ነው። እንዲህ እያረኩ ደረቱን ቀባዋለሁ። ከዛም ጃኬትም ለብሶ እህቶቼን ያዢ ብዬ ከጀርባው ላይ የሄድኩኝ ምንም እንዳይሆን ብዬ እንዲህ እያረኩ ቀባው። ከዛን የዛን ቀን ለማደር ተጽፎ ነበርና ምንም ሳይሆን በዛን ቀን ማታ አባቴ ወደ ቤት ገባ። እና GPS እኔ ማየት ከጀመርኩ ገና 3 ወሬ ነው። ዝም ብዬ ሳይ 3 ወሬ ነው፣ ግን በጣም ብዙ ነገር ነው የሆነልኝ።
3 ወርሽ ነው ገና?
እኔ በቃ ከጸለይኩም የሆነ ነገር ካልኩ አንተ የምትለውን በጣም ጽፋለሁ። አሁን ራሱ በቦርሳዬ ውስጥ እንዳለ የጻፍኩትን ይዤ ነው የመጣሁት።
Praise God። የመጀመሪያ ቀንሽ ነው ስትመጪ?
ከሐዋሳ ነው የመጣሁት። አዎ።
ዛሬ ደግሞ እኔም እወድሻለሁ።
በጣም ነው የምወደክ እኔ ደግሞ በጣም በጣም። እና እንደገና ደግሞ በዛው በዛ እኛም በቃ ተናደን ልንጣላ ነበር። ዘር ማንዘር ጨርሳለሁ ብሎ የወጣ መንፈስ ሲባል እኛም በቃ አባታችን ከሞተ አንለቅም ብለን ነበር እኛም ማለት ነው። ከዛን ከ15 ቀን ሳይሞላ ወንድሜ ደግሞ ባጃጅ አለውና እንጀራ የሚሸጥ ልጅ አለ። በሞተር እያበረረ መጥቶ ገባበት። ለሱ የመጣ ነበረ። አሁን አባቴን ሲያጣ ወደ ወንድሜ ሄደ። ከዛ ባጃጁን ተስፈንጥሮ ልጁ በጣም ወደቀ ወደዛ። ግን ወንድሜ ምንም አልሆነም፣ ምንም ሳይሆን ከዛ እዛም ሆኜ ወንድሜ ደግሞ ሄዶ ነበር፣ ታናሽ ወንድሜ ሄዷል እዛ ሆስፒታል። እና እግዚአብሔር ሆይ የሄኖክ አምላክ ልጁ faint ነቅሎ በጣም በቃ ራሱን ስቷል፣ እንዳይሞት ጌታ ወንድሜም ወህኒ ቤት በዚህ እድሜው እንዳይገባ እያልኩ ነበርና አምላኬ ሆይ አሁንም እጄ ላይ ዘይት አለ። እኔ ጓደኛዬ ቤት ነበርኩኝ እና በስልኩ የወንድሜ ስልክ እዛ ነው ያለው እሱ ወንድሜ ስላለ በቃ መልአክን ላክና እሱ እዛ ሆስፒታል ስላለ መልአክን ልካ ይሄ ልጅ ምንም ነገር እንዳይጎዳል ከዛን እያልኩኝ ስልኩ ላይ ቀባለሁ አሁንም ዘይቱን። ከዛ ልጁ ምንም ሳይሆን እንደውም ካሳ ምንም ምንም ሳይጠይቁን እኛን ተባብረው ወንድሜም ታስሮ ነበር ከእስር ቤት አስፈቱ።
ጌታ ይባረክ። 3 ወር ቴሌቪዥን በማየት ቤተሰብሽን እየታደግሽ ነው።
አዎ፣ ስንት ነገር ስራዬ ድሮ ትንሽ ነበር ሱቅ ነበረኝና የሆነ ምግብ ቤትም በአንተ ትንቢት የተከፈተ ነበረ። እውነቴን ነው የምልህ፣ እኛ ያላሰብነውን ምግብ ቤት ነው የከፈትነው። በአንድ ወር ውስጥ oh my God የምትሉትን ነገር ይሰጣችኋል።
ኢራማስ።
እውነት oh my God የሚባል oh my God የምትሉትን ነገር እግዚአብሔር ይሰጣል። ለጓደኛዬ እነግራታለሁ። ከዛ ይኸው ሰው ሁሉ ያደንቀዋል ምግብ ቤቱ ማለት ነው። ያው ከዚህ በላይ oh my God የሚባል ነገር አለ እንዴ አልኳት። እና በቃ ድሮ ብዙም አልሰራም፣ እኔ ሱቅ አለኝ እና የሆነ በጣም አምና ማለት ነው በጣም ትንሽ ብር ምናምን ነው የምሰራው። እና ከዛ አሁን የሆነ ብድርም እዳም አለብን፣ ጌታ ዕዳችንን ክፈል እያልኩኝ እንትን እላለሁ። የቤተሰብ የተበደርነው ብድር አለብን እና የሄኖክ አምላክ ዕዳችንን ክፈል እላለሁ እና ያኔ በጣም እጨናነቅ ነበር። አሁን ግን ያለ ሀሳብ ዕዳችንን ራሱ በቃ አስነካለሁ። ከእጃችሁ ብር አይጥፋ ስትል 100 ብሯን ይዤ ሱቁ ላይ ብሩ ላይ አስነካለሁ። በቃ ሱቄ ላይ እቃው ላይ እንዳለ አስነካለሁ። እውነቴን ነው።
ጌታ ይባረክ።
አሜን።
ዛሬ ደግሞ anointing oil እሰጥሻለሁ፣ መጨረሻ ላይ ይዘሽ ትሄጃለሽ።
እሺ። አሜን።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።